ይላችሁ ገና አንድ ደቂቃ ሳልቆይ እጄን እዩት፣ ምኑ እንደነካኝ አላውቅም። ወይኔ እና በቃ የገጠር ሰው እንግዲህ አስቡት እንደዚህ ወጅ ወጅ አሜን ጠፋ እፍ ማለቱ እና በጣም የሚያናድደኝ ያ ነገር አሁን ጠፍቶብኛል። እሳትና ድሀ ሲነኩት አይወድም ይባላል። ለምን እንደሆነ ግን አላውቅም። ግን ይመስለኛል ይጠፋል። እሳትም ድሃም ነካ ስታረጉት። እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ዛሬ kitchen ልገባ ነው። ምክንያቱም ያው ፋሲካ እየደረሰ ስለሆነ ለፋሲካችን ኬኔቶ ልቀቅል ነው። በነገራችን ላይ ኬኔቶ የምቀቅለው ለእኔ ነው። ያው አልኮል ነገር ስለማልጠጣ ማለት ነው። እና እሳቱ እንዴት እንደሚያያዝልኝ አላውቅም። እና ሶስት ጉልቻ ስትይዙ ይቺን ሶስቷን ጉልቻ ስትይዙ ግድ ነው። ሳትወዱ በግዳችሁ kitchen ትገባላችሁ ማለት ነው። እና እኔ ሁሉም ነገር የምሰራው በነገራችን ላይ በመብራት ነው። ነገር ግን ግዱ ሲመጣ ደግሞ ትገባላችሁ። እሺ እሺ። ስለዚህ እንጨቴን ደረቅ እንጨት ስለሆነ ግን ሰሞኑን ዝናብ እየጣለ ስለሆነ ትንሽ ዝናብ መጥቶታል እና kitchen ኣችን ደግሞ በጣም ሰፊ ስለሆነ እኔ እንኳን ችግር የለውም። የዘሌ ቤንዚን አለ፣ በዛ ነው የማያይዘው። እሱን ሃይላንዱንና ክብሪት ወስጂ። ሂጅ ቀጥ ወደዛ። ይሄ ቤንዚን ነው። በነገራችን ላይ በተወደደ ቤንዚን አስቡት። ቤኝ ይቆጣኛል ግን አቤት እሳቱን ግን እንዴት እንደሚያያይዙ ተመልካቾች፣ ኡፍ አትጠይቁኝ። በነገራችን ላይ ይሄን ግን በጣም መጠንቀቅ አለባችሁ። እዚህ ማስቀመጥ የለባችሁም። አንቺ ሽንት ቤት አስቀምጭ ቀስ ብለሽ እና በጣም ቦግ ስለሚል በጣም ነው የሚያስደነግጠው። ይኸውላችሁ ገና አንድ ደቂቃ ሳልቆይ እጄን እዩት፣ ምኑ እንደነካኝ አላውቅም። ወይኔ እና በቃ የገጠር ሰው እንግዲህ አስቡት እንደዚህ ወጅ ወጅ አሜን ያፕ ሂጂ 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 እዛ ሂጂ እዛ እፉ ነው የሚያደርግሽ። እዚህ ጋር እፉ አላ አያችሁ እሳቱን እንዴት አድርጎ ቦግ እንዳደረገልኝ። ከዚህ በኋላ አይጠፋም። ጠፋ ብትሉት ራሱ እንዴ የምር ሊጠፋ ነው እንዴ? አይጠፋም። ቀጠን ቀጠን ያለውን እንጨት ጨምርበታለሁ ማለት ነው። ወጅ ወጅ አሜን ቅድስት ቀጠን ቀጠን ያለውን እንጨት ስጪኝ ከሱ ጋር እንዲያያዝልኝ ማለት ነው። ቀጠን ቀጠን ያሉትን አምጪልኝና እጄን እዩት ገና ባንዴው እንዳትወድቁ። በነገራችን ላይ እሳትና ድሃ ሲነኩት አይወድም። እሺ ቀጠን ቀጠን ያለውን አምጪልኝ እንዲያያዝልኝ ነው። ቶሎ እንዲነድ ማለት ነው። እሳትና ድሃ ሲነኩት አይወድም ይባላል። ለምን እንደሆነ ግን አላውቅም። ግን ይመስለኛል ይጠፋል። እሳትም ድሃም ነካ ስታረጉት ወይኔ ድህነቴን እኮ ነው ያውቀዋለሁ። ስለዚህ ምንድን ነው የሚነካኩኝ ብለው ያስባል መሰለኝና እሳትና ድሃ አንድ ላይ የሚያመጣጥኑ ሰዎች አሉ። እና ተያያዝ ብለው ኖሮ ማለት ነው አይያዝልኝም ነበር እውነት ለመናገር። እና ቤንዚሉ ነው ያያያዘልኝ። ጫት አሁን ቆንጆ አድርጋ እየነደደች ነው ማለት ነው። ይቻል እንደዚህ ነው የሚታያችሁ፣ እየነደደ ነው ተመልካቾች። ከዛ በኋላ በረድስቴን ጥዳለው። የተቆላ ገብስ አለኝ፣ እሱን ቀቅልና ኬኔቶኝ ዛሬ አድርጌ እሰራለሁ ማለት ነው። ተመልካቾች በረድስቱን እንደዚህ ጥጄዋለሁ ማለት ነው። ይሄኛው ቆርቆሮ ነው፣ ስለዚህ መቀባት ምናምን ይሄኛው አያስፈልገው ማለት ነው። ይሄ እንዳይጠቁርብን ቆርቆሮ ያግዘናል ማለት ነው። ስለዚህ አሁን የጣርኩት ውሃ ብቻ ነው። ውሃው ትንሽ ሞቅ ሲል ገብሱን አደርግበታለሁ ማለት ተያመኝ የተቆላ ገብስ አለኝ፣ እሱን አደርግበትና እንግዲህ ተመልካቾቼ ገብሳችን ይሄንን ይመስላል ማለት ነው። እኔ በጣም ያላሳረርኩት በጣም ጥቁር ሲል ኬንቶ እኔ ብዙም አይመቸኝም። ስለዚህ ቀረት ያረኩት አውቄ ነው ማለት ነው። እኔ የራሴ ፈልጌው ነው። በጣም ጥቁር ሲል ብዙም ጣሙ አራራራራ ነገር ነው የሚለው ማለት ነው። እና እንደዚህ ሲሆን ከለሩ ያምራል ሲቀቀል ማለት ነው። ስለዚህ አሁን ውሃችን እንትን እያለ ስለሆነ እስኮኝ አሜን ጨርሻለሁ። እሺ ተመልካቾች አሁን ታይ ስልካችን ነካ። እሺማ እዚህ ጋር በረድስቱን ያው ውሃውን ጥጄዋለሁ። ዋይ ስለዚህ እሺ ምን ልትሆኚ ነው? እዚህ ጋር ወጅፍ ነው የሚያደርግሽ። በይወች አሁን ገብሳችንን የተቆላውን አሻሮ እንጨምረዋለን ማለት ነው። ወጅ ወጅ በነገራችን ወጂ አሜን ነይ ነይ እዚህ ጋር። እንኪ ቅድስት ውሰጂ። እሺ ተመልካቾች አሁን ኬነቶውን ወይም የተቀቀለውን ገብስ እንደዚህ ጨምሬዋለሁ ማለት ነው። በነገራችን ላይ ይሄንን እንደ ሻይ አድርጋችሁ ብትጠጡ ደማችሁን ጢም ነው የሚያደርግላችሁ። ደም በጣም ነው የሚሞላው። ስለዚህ ብትጠጡ ጧት ጧት ሁሌ ሻይ ከመጠጣት ይሄ ይመረጣል ማለት ነው። ስለዚህ አሁን ከርነውና አዎ ይንተከተካል። እኔ በነገራችን ላይ ተመልካቾች እሳት ወይም ይሄ የእንጨት ነገር የሚያስጠላኝ ነገር ምን እንደሆነ ታውቃላችሁ? ሲጠፋ እፍ ማለቱ እና በጣም የሚያናድደኝ ያ ነገር አሁን ጠፍቶብኛል። ያላችሁን energy ተጠቅማችሁ ነው የምታነዱትና ለማንኛውም እንትናችን ደርሳለች። በጣም እየተንተከተከ ነው ወይ ጭስ ምናምን ስላለው ነው። ለማንኛውም አሁን ኬኔታችን ደርሷል። በጣም ተንተክትኳል። ስለዚህ እናጠለዋለን ማለት ነው። አሁን ስልኩን ብቻ እንደዚህ ከፍ እዚህ ጋር ተያዥ፣ እዚህ ጋር እንደዚህ ያዥ። እንትን ስል ወደዚህ ሳጠነፍፍ ወደዚህ ስልኩን ወደ ታች፣ ይሄንን ወደ ታች እንደዚህ ወረድ፣ እንደዚህ እንድታይ እንደዚህ። እሺ አሁን ወደ እኔ አድርጊ።
ፊትሽ እየተታየ።
እሺ አሁን ተመልካቾቼ እንትናችን ደርሷል፣ ኬኖቷችን ማለት ነው። ወደታች አድርጊ ስልኩን እስኪ። ይኸው ወጀሜን እፍ እፍ ነው የሚያደርግሽ። አሁን ይሄንን አንስቼ አንድ እና ላጠነፍፍ ነው ማለት ነው። ወይም መጥለል አለበት። ወጅ ወጅ አሜን ወጅ እፍ ይኸው
እየተታየ።
እንደዚህ ገብሱ እዩት በጣም እንትን ብሏል ማለት ነው፣ ዝንክልክል ብሏል ማለት ነው። ስለዚህ ተመልካቾች፣ ኧረ ተይ አሜን የኔ ፍቅር ስታይ ኬንቷችን እንደዚህ ወጆ እፕ እፕ ነው የሚያደርግሽ። ስለዚህ እነዚህ ገለብጣለሁ እና ተመልካቾች ይኸው እሺ ተመልካቾቼ ይኸው እንደምታዩት ከሆነ የሚያምር color ወጥቶልናል ማለት ነው። አሁን ፕላስቲክ ላይ ስለሆነ ያለው ትንሽ በረድ ይበልና፣ እሺ ተመልካቾች አሁን ኬንታችን በርዷል ማለት ነው። እዚህ ጋር እንደምታዩት ከሆነ ስኳር አለኝ። ስኳሬን አረግበታለሁ። ከዛ በኋላ እዚህ ጋር እንደምታዩት ከሆነ ሎሚና ጁስ እንዲሁም እንትን አለኝ ማለት ነው። ይሄ የዳቦ እርሾ ማለት ነው። ቶሎ እንዲፈላ አረግበታለሁ አንድ ማለት ነው። ምክንያቱም ፋሲካ በጣም እየደረሰ ነው። እኔ ከእናንተ ጋር ቁጭ ብዬ ሎሚዎቹን እንደዚህ ጨመቅ ጨመቅ አረግና እጨምራቸዋለሁ ማለት ነው። እሺ ተመልካቾች አሁን ሎሚውን እጨምቅበታለሁ ማለት ነው። ያው ይቅርታ እንግዲህ የኢትዮጵያ ኑሮ መጭመቂያው ስለሌለኝ ነው። እና አንድ ሁለት ሶስቱን ደግሞ እዚሁ ላይ ያደርጋቸዋል። እሺ ከዛ በኋላ እሺ አሁን ደግሞ powder juice ኡን አረግበታለሁ ማለት ነው። ወይም ጆሊ ጁስ ሁለት ነው የምጠቀመው። ከዛ በኋላ ማማሰያ ያለኝ እንዲዋሃድ ትንሽዬ አማስለዋለሁ ማለት ነው። ሎሚው ገና አላለቀም። ብርቱካንና ማር ማረግበት ልንጠጣው አንድ ቀን ሲቀረው ነው ከላይ ማረገው ማለት ነው። አሁን ፈልቶ ከ4 ቀን ከ5 ቀን በኋላ ከ3 ቀን በኋላ ማርና ብርቱካን አረግበታለሁ ከላይ እና ያበደ ኬኔቶ ይሆናል ማለት ነው። እሺ አሁን ስኳሩ እንትን ትንሽ ማሸሽ እንዲል ማሰል እና ተመልካቾቼ ኬኔቶ ይሄንን ይመስላል። ለማንኛውም የፋሲካ ዕለት እንገናኝ። መልካም በዓል ይሁንላችሁ።